የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። በኦሮሚያ ክልል ከአነስተኛ ኢንተርፕራይዝ ወደ መካከለኛ ኢንዱስትሪ ተሸጋግረው ከርዕሰ መስተዳድር ሽመልስ አብዲሳ የዋንጫና ሜዳሊያ ሽልማቶች ከተበረከተላቸው መካከል የአዳማ ከተማ ነዋሪው ዳቢ ቦሴ አንዱ ነው። ወጣቱ በስራ ላይ ሳለ በደረሰበት አደጋ ሁለት እጆቹን ቢያጣም ሁለት እጆቼን አጥቻለሁ ብሎ ከመቀመጥ ይልቅ ከአነስተኛ ደረጃ ከጀምሮ ከራሱ አልፎ ለሌሎች ወጣቶች የስራ እድል እየፈጠረ መሆኑም ተገልጿል። የባልደረባችን አብድናስር ጀማል ዘገባን ሂሩት አልታሰብ ታቀርብልናለች።
ዳቢ ቦሴ የአዳማ ከተማ ነዋሪ ሲሆን በ2009 ዓ.ም በስራ ላይ ሳለ በደረሰበት አደጋ ሁለቱንም እጆቹን ማጣቱን ይናገራል።
Nama guyyaa keessa qaama miidhamaa ta'edha. Uumamaan miti.
በአደጋ ምክንያት ከጊዜያት በኋላ ነው እጆቼን ያጣሁት። እጄን ካጣሁ 5 ዓመት ሆኖኛል። ከአደጋው ፈጣሪ ረድቶኝ ድኜ ከሆስፒታል ወጥቻለሁ።
ዳቢ ሁለት እጆቼን አጥቻለሁ ብሎ አልተቀመጠም። በትንሽ ካፒታል በጀመረው ስራ ከራሱ አልፎ ለሌሎች ወጣቶችም የስራ እድልን መፍጠር ችሏል።
10,000 ka'ee 10,000 tuni meeshaa kana sii bittee.
ይህንን ስራ ስጀምር ከቤተሰቦቼ ባገኘሁት የ10,000 ብር ድጋፍ ነበር። 10,000 ብር እነዚህን ማሽኖች ገዛለሁ ወይ ብትለኝ አይደለም፣ ማሽኖቹን በብድር ነው የገዛሁት። በአሁኑ ወቅት ለ10 ሰዎች በቋሚነት፣ ለአምስት ሰዎች ደግሞ ጊዜያዊ የስራ ዕድል ፈጥሬያለሁ።
ወጣቱ በአሁኑ ወቅት 1.6 ሚሊዮን ብር ካፒታል በማስመዝገብ ከአነስተኛ ኢንተርፕራይዝ ወደ መካከለኛ ደረጃ አድጓል። በዚህም ከኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የዋንጫና የሜዳሊያ ሽልማት ተበርክቶለታል። ሽልማቱ ወደፊት ከዚህ በበለጠ ጠንክሮ በመስራት ራሱንም ሆነ ሀገሩን ለመለወጥ መነሳሳትን እንደፈጠረበት ዳቢ ቦሴ ይናገራል።
Nan badhaafama jedhee hin eegne.
እሸለማለሁ ብዬ አላሰብኩም ነበር። ለምን ብዙ ከኔ የተሻሉ ሰዎች ይኖራሉ ብዬ ስለገመትኩ። ስለተሸለምኩ ደስ ብሎኛል። የሚሰራው አእምሮ ነው። የትኛውም ሰው ሰርቶ ራሱንም ሀገሩንም መለወጥ ይችላል። ከሌሎች ጥገኝነትም ነፃ መሆን ይችላል ብዬ አስባለሁ።
ዳቢ ቦሴ የስራ ዕድል የፈጠረላቸው ወጣቶችም ሰዎች ከሰሩ ራሳቸውንም ሆነ ሀገራቸውን መለወጥ እንደሚችሉ ከዳቢ ታሪክ መማር ይገባቸዋል ይላሉ።
እሱ እንደዚህ እየሰራ እነሱ ደግሞ አካል ሙሉ ሆኖ የማይሰሩ አሉ። ሆኖም ግን እነሱ እሱን አይተው ከሱ ተረድተው ደግሞ እኛ ለምን አንሰራም ብሎ ራሳቸውን ጠይቀው ስራ ቢሰሩ አሪፍ ነው እላለሁ።
ጣቢ የስራ ሰው ነው። እንደዚህም ሆኖ ብዙ ስራ ለብዙ ሰዎች ስራ ፈጥሮ ስራ ብዙ ነገር እያንቀሳቀሰ ነው ያለው። እዚህ ለሰፈሩም እና ለአካባቢውም ስራ ፈጥሯል። በዚህ በስራ ፈጠራው ደግሞ ለብዙ ሰዎች ህይወት መንቀሳቀሻ አድርጓል።
ስራ ፈጣሪው ዳቢ ቦሴ በቀጣይም ስራውን አስፋፍቶ ለበርካቶች የስራ ዕድልን የመፍጠር እቅድ እንዳለው ገልጿል።
የሚስተዋለውን የኑሮ ውድነት ችግር ለመቅረፍ ሁሉም ባለድርሻ አካል ኃላፊነቱን ሊወጣ እንደሚገባ የአዲስ አበባ ንግድ ቢሮ ገለጸ። በአዲስ አበባ በኑሮ ውድነትና መፍትሄዎቹ ዙሪያ ውይይት ተካሂዷል። አባዲ ወይናይ ተጨማሪ አለው።
በኢትዮጵያ ያለውን የዋጋ ንረት ለማረጋጋት መንግስት የተለያዩ ጥረቶችን እያደረገ ቢሆንም አሁንም የበለጠ ስራ እንደሚጠይቅ ነው የሚገለጸው። የኢትዮጵያ ቴሌቪዥን ያነጋገራቸው የአዲስ አበባ ነዋሪዎችም ችግሩን ለማቃለል መንግስት ትኩረቱን ሊያጠናክር ይገባል ብለዋል።
ተጽዕኖ የሚያመጣ ተጽዕኖ ቀላል ነው ተብሎ አይገለጽም። በተለይ ዝቅተኛ አነስተኛ ደሞዝ ላይ ያሉት መሰረት የማደርገው የመንግስት ሰራተኛ ነው ብዬ ስለሚገምት ነው።
የሸቀጦች ሁኔታ ጭማሪ ሁኔታው በጣም ከባድ ነው። መንግስት እንግዲህ በየክፍለ ከተማው ባለው ሁኔታ ቁጥጥር፣ ጥብቅ ቁጥጥር ቢያደርግ ምናልባት የተሻለ ይሆናል ብዬ አስባለሁ።
ታዲያ በከተማዋ እየተስተዋለ ያለውን የኑሮ ውድነትና መፍትሄው ዙሪያ ያተኮረ የምክክር መድረክ ከባለድርሻ አካላት ጋር ተካሂደዋል። የኮቪድ ወረርሽኝ፣ በዓለም ገበያ እየተፈጠረ ያለው የምርቶች ዋጋ መናር፣ ህገወጥ እንቅስቃሴ፣ የፍላጎትና አቅርቦት አለመጣጣም ለኑሮ ውድነቱ እንደ ምክንያት ከተጠቀሱ ጉዳዮች መካከል ናቸው። የአዲስ አበባ ህብረት ስራ ኤጀንሲም ህብረት ስራ ማህበራት ምርቶችን በበቂ መጠንና ተመጣጣኝ ዋጋ ለማቅረብ ጥረት እያደረጉ መሆኑን ነው የኤጀንሲው ዋና ዳይሬክተር አቶ ግዛቸው አሊ የሚናገሩት።
ከመሰረታዊ ማህበሩ በቀጥታ ወደ ከተማው እንዲገባ ነው ያደረገው። ኢንዱስትሪ ላይም ስንመለከት አምራች አይደሉም፣ የራሳቸው ኢንዱስትሪ የላቸውም። Cost ኣቸው management cost ኣቸውን በመቀነስ ነው ስራ እየሰሩ ያሉትና እንግዲህ የጅምር ስራ እየተሰራ ነው። ከዚህ በላይ ጠንክሮ ደግሞ ህብረተሰቡን እፎይ የሚያደርግ ስራ መሰራት አለበት ብለን እናምናለን።
የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ የኑሮ ውድነቱን ለመከላከል የፍጆታ ምርቶችን አቅርቦት ለማሳደግና ህገወጥ የንግድ እንቅስቃሴ ለመከላከል ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
አስተዳደራችን የምግብ ፍጆታን ብቻ ነጥለን ካየን 1 ቢሊዮን ብር መድበዋል። በዚህ ወደ 230 ሺህ የሚሆን ኩንታል transact ተደርጓል። በህገ ወጥነቱን ከመከላከል ቅድም ሰንሰለቱን ማሳጠር፣ ፍተሻዎች ማድረግ፣ በር ለበር ንግድ ድርጅቶችን እንዲሁም መጋዘኖችን ፈትሸናል። የቅርብ ጊዜውን ብናይ ዘይትን ብንወስድ ከ750 ሺህ ሊትር በላይ ተከማችቶ የተገኘ ግን ገበያው እየፈለገው የተገኘ ወደ ገበያው እንዲቀርብ የተደረገበት ሁኔታ አለ። ሌሎችም ምሳሌዎች አሉ።
ሁሉም ባለድርሻ አካላትም ችግሩን ለመፍታት የበኩላቸውን ሚና ሊወጡ እንደሚገባ ነው አቶ አደም ኑሪ የገለጹት።
በተዋናይም ደግሞ የሁላችንም የራሳችን ድርሻ አለን። በመፍትሄውም ህዝቡ እንደ ሸማች፣ ነጋዴው እንደ private sector፣ መንግስት እንደ መንግስት የየራሳቸውን ድርሻ እና የጋራ ድርሻቸውን መወጣት አለባቸው። ማጥፋት ባይቻል ማቅለል እንዲቻል ማለት ነው።
በአዲስ አበባ ከተማ ኮሚኒኬሽን ቢሮ አዘጋጅነት በተካሄደው በዚህ ውይይት ጉዳዩ የሚመለከታቸው በርካታ ተቋማት ተሳትፈዋል።
የሆቴልና ቱሪዝም ዘርፉን ለማሳደግ የራሱን ድርሻ እያበረከተ መሆኑን የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ብሉ ናይል ሪዞርት ገለጸ። በባህር ዳር ከተማ የሚገኘው ሆቴሉ የቱሪስት መዳረሻዎችን በማስጎብኘትና ለጎብኚዎች ምቹ አገልግሎት በመስጠት የውጭ ምንዛሬን እያስገኘ መሆኑን ገልጿል። ሩት አስፋ ተጨማሪ አላት።
በኢትዮጵያ የሆቴልና ቱሪዝም ዘርፍን ለማሳደግ ከሚሰሩ ተቋማት መካከል አንዱ የሆነው የሚድሮክ ኢንቨስትመንት ግሩፕ የቱሪስት መዳረሻ በሆነችው ባህር ዳር ከተማ ላይ የተለያዩ ሆቴሎችን ያስተዳድራል።
በሚድሮክ ኢንቨስትመንት ስር ካሉ ሆቴሎች መካከል ባህር ዳር ከተማ ላይ ሶስት ሆቴሎች አሉ። ብሉ ናይል ሪዞርት፣ አልዋቅ ሆቴል፣ ጣና ሆቴል የሚጠቀሱት ናቸው። አሁን currently ከሶስቱ አሁን የምንገኝበት የብሉ ናይል ሪዞርት ዋነኛውና ካሉት ሆቴሎች በክልልም በሀገርም ደረጃ ከሚጠቀሱ የሆቴል ኢንቨስትመንቶች አንደኛው ነው።
ከነዚህ ሆቴሎች መካከል አንዱ የሆነው ብሉ ናይል ሪዞርት ላለፉት 10 ዓመታት በርካታ ቱሪስቶችን በማስተናገድ አገልግሎት እየሰጠ ይገኛል።
በአመት ከ10 ሺህ እስከ 12 ሺህ ቱሪስት የምንላቸው ጎብኚዎች ይኖራሉ። ከዛ በተጨማሪ ደግሞ event ና የተለያዩ ስብሰባዎች ላይ እስከ 30 ሺህ እንጠብቃለን። ስለዚህ በአመት ከ30 እስከ 40 ሺህ የሚሆን ሰው እናስተናግዳለን ማለት ነው።
I come from Kenya. No, this is my second visit.
ከኬንያ ነው የመጣሁት። እዚህ ሆቴል ስመጣ ለሁለተኛ ጊዜ ነው። በጣም ጥሩ ሆቴል ነው። የመኝታ አገልግሎቱ የሐይቁን ገጽታ የሚያሳይ ነው። ቆይታዬ ምቹ ሆኖልኛል። ወድጄዋለሁም። ከዚህ በኋላም ኢትዮጵያን በደንብ ማየት እፈልጋለሁ።
But definitely I'd like to see more of Ethiopia. Yeah.
የጣና ፎረምን ጨምሮ የተለያዩ ስብሰባዎችን በማስተናገድ የሚታወቀው ብሉ ናይል ሪዞርት የኮንፈረንስ ቱሪዝምን በማሳደግ በኩል ጉልህ ሚና ተጫውቷል።
እንግዲህ የብሉ ናይል ሪዞርት ሆቴል ከተማችን እንድትታወቅ ካደረጓት ሆቴሎች መካከል ግንባር ቀደም ሆኖ የሚመጣ ነው። የእውነት ለመናገር ብሉ ናይል ሪዞርት ሆቴል ባይኖር ስለ ጣና ፎረም ማሰብ አይቻልም ነበረ። ጣና ፎረም እዚህ መጥቶ በተካሄደበት ጊዜ ሁሉ ለከተማችን የነበረው አስተዋጽኦ እጅግ በጣም የላቀ ነው። ለእንግዶቻችን በሚመች መንገድ ሁሉንም አገልግሎቶች በሁሉም በአንድ ቦታ መስጠት የሚችል ነውና ልምዱንም በማጋራት በኩል የነበረው ሚና እጅግ የላቀ ነው እና ምስጋና የሚገባው ሆቴል ነው።
ብሉ ናይል ሪዞርት ከፍተኛ የውጭ ምንዛሬን ለሀገር በማስገኘት በኩልም አስተዋጽኦ የጎላ ነው።
ውጭ ምንዛሬን በማስገኘት በኩል የብሔራዊ ባንክ መመሪያ በሚፈቅደው መሰረት retention account ከፍተናል። የ foreign currency deposit የምናደርግበት ውጭ ሀገር ካሉ travel agency ዎች ወይም ኦንላይን ካሉ travel agency ዎች እነ Expedia፣ Booking.com እና ሌሎቹም የ online travel agency ዎች ጋር በሚኖረን transaction ቀጥታ የሚገቡ የ foreign currency ዎች ወደ account ኣችን እንዲገባና ያው የሚመጣው hard currency ለሀገርም ለእኛም ጥቅም ላይ እንዲውል እያደረግን ነው።
ከተማችን ላይ ያሉ የተለያዩ ባንኮች አሉ። እነሱም ደግሞ የውጭ ምንዛርን የሚሰጥ ATM፣ automatic teller machine እዚሁ ጋር provide አድርገዋል። ስለዚህ exchange በሚፈልጉ ሰዓት direct እኛ ጋር ሳይሆን ማሽኑ ጋር እንዲጠቀሙ እናደርጋለን። በዚህም ለእንግዶች ቀልጣፋ የሆነ service ን ያገኛሉ፣ ለሀገር ደግሞ ጥሩ ምንዛሬ እናስገኛለን ማለት ነው።
በቀጣይም አገልግሎቱን ለማዘመን የማስፋፊያ ፕሮጀክቶችን የማከናወንና በኮሮና ምክንያት የተቀዛቀዘውን የሆቴል ቱሪዝም ዘርፍ ለማነቃቃት እቅድ ይዟል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ የምስራቅ እስያ ሀገራት ኢኮኖሚ እድገት በተያዘው የፈረንጆቹ ዓመት በ5% ዝቅ እንደሚል የዓለም ባንክ አስታወቀ። የሩሲያና ዩክሬን ጦርነት ለምስራቅ እስያ ኢኮኖሚ እድገት መቀነስ ዋነኛ ምክንያት መሆኑ ተገልጿል። ጦርነቱ የሚባባስ ከሆነ የኢኮኖሚ እድገቱ ከዚህም ሊቀንስ እንደሚችል ነው ባንኩ የገለጸው። የዓለም ባንክ ቀደም ባሉት ትንበያው የምስራቅ እስያና ፓሲፊክ ሀገራት ኢኮኖሚ 5.4% እንደሚሆን ነበር ያስቀመጠው። አሁን ግን እድገታቸው ወደ 5% እንደሚወርድ ነው ባንኩ ትንበያውን ያስቀመጠው። የሩሲያና ዩክሬን ጦርነት የሚባባስ ከሆነ እድገቱ ወደ 4% እንደሚያሽቆለቁል የዓለም ባንክ ገልጿል። የቻይና ኢኮኖሚ ለብቻው የ5% እድገት እንደሚያስመዘግብ ባንኩ የገለጸ ሲሆን በአንጻሩ የቻይና መንግስት ኢኮኖሚው የ5.5% እድገት እንደሚኖረው ነው የገለጸው። የሩሲያና ዩክሬን ጦርነት ለእስያ ፓሲፊክ ሀገራት ኢኮኖሚ እድገት መቀነስ ምክንያት መሆኑን የገለጹት የዓለም ባንክ የቀጠናው ዋና ኢኮኖሚስት ኦዲት ያማቶ ይህ ሁኔታ የምግብና የነዳጅ ዋጋ ላይ ጭማሪ ሊያስከትል እንደሚችልም ተጠቅሷል። ዘገባው የሲጂቲኤን ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ቀን ይሁንላችሁ።